ይሄንን እንደ ኃላፊነት ወስዶ አይ እኔ ምንም አያገባኝም በቃ እንደ ተፋተናል ምናምን ብሎ የሚል ከሆነ ያው በዱንያ ላይ ማንም አስገዳጅ ከሌለው በመጀመሪያ ደረጃ ሞራል የሚባል ነገር፣ ማሰብ የሚባል ነገር፣ ነፍስን መውቀስ የሚባል ነገር አለ። ያንን ተላልፎ እንኳን በማን አለብኝነት ቢያደርገው ህግ የማይገዛው ወይም ደግሞ ይህንን ስርዓት የማያስከብር ህግ ላይ ወይም የማያስከብር ስርዓት ውስጥ ኖሮ ከሆነና ምንም አያገባኝም ብሎ የሚሄድ ከሆነ ይሄ ነገር እንዲሁ በቀላሉ የሚታለፍ ሳይሆን ነገ አላህ ፊት ቆሞ የሚጠየቅበት ጉዳይ።
وذكر فإن الذكرى تنفع المؤمنين وما خلق
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የሱረቱ ጠላቅ ተፍሲር ደርሳችን ነው። በዚህ ደርሳችን ላይ ባለፈው ጊዜ ومن يتق الله يكفر عنه سيئاته ويعظم له أجرا ከሚለው ድረስ አይተናል። የሚቀጥለውን አያት ዛሬ እንመለከታለን ኢንሻአላህ። قال الله عز وجل: أسكنوهن من حيث سكنتم من وجدكم ولا تضاروهن لتضيقوا عليهن وإن كن أولات حمل فأنفقوا عليهن حتى يضعن حملهن فإن أرضعن لكم فآتوهن أجورهن وأتمروا بينكم بمعروف وإن تعاسرتم فسترضع له أخرى لينفق ذو سعة من سعته ومن قدر عليه رزقه فلينفق مما آتاه الله لا يكلف الله نفسا إلا ما آتاها سيجعل الله بعد عسر يسرا. يقول الله تعالى آمرا عباده إذا طلق أحدهم المرأة أن يسكنها في منزل حتى تنقضي عدتها، فقال: أسكنوهن من حيث سكنتم. በዚህ አያት ላይ አላህ ስብሓንሁ ወተዓላ ባለትዳሮች በሚለያዩበት ጊዜ ወንዶቹ ሴቶቻቸውን የፈቷቸውን ሚስቶች ሰከን መኖሪያ ማቅረብ እንዳለባቸው፣ እንደዚሁም ነፈቃ ማቅረብ እንዳለባቸው፣ በተለይ በዚህ አያት ላይ የመኖሪያ ቦታ ማሰናዳት ወይም ማዘጋጀት እንዳለባቸው አላህ ስብሓንሁ ወተዓላ ያዛል። ኢብኑ ከሲር ረሒመሁላሁ ተዓላ እንዳሉት የቁሉ ተዓላ አሚረን ዒባደሁ፣ አላህ ባሪያዎቹን እያዘዘ ኢዛ ጠለቀ አሐዱሁም አልመርአተ፣ አንዳቸው ሚስታቸውን በሚፈቱ ጊዜ አን ዩስኪነሃ ፊ መንዚልን፣ መኖሪያ ቦታ ቤት ሊያዘጋጅና ሊያኖራት እንደሚገባ፣ ሐታ ተንቀዲ ዒደቱሃ፣ ዒዳዋ እስከሚጠናቀቅ ድረስ ማረፊያ ቦታ ሊያዘጋጅላት እንደሚገባ ትዕዛዝ በማስተላለፍ አስኪኑሁነ ሚን ሐይሱ ሰከንቱም ይላል። አስኪኑሁነ አኑሯቸው፣ ሚን ሐይሱ ሰከንቱም እናንተ የኖራችሁበት ቦታ፣ እናንተ የምትኖሩበት ቦታ አኑሯቸው፣ ሚን ውጅዲኩም ከራሳችሁ ካላችሁ አቅማችሁ ከፈቀደው ማለት ችግረኛም ከሆነ ባለው አቅም፣ ሀብታምም ከሆነ ባለው አቅምና ችሎታ ማለት። ወላ ቱዳሩሁነ፣ ወላ ቱዳሩሁነ አታጨናንቋቸው ማለት ጉዳትን በማድረስ በንግግር ሊሆን ይችላል፣ በአካል እንቅስቃሴ ሊሆን ይችላል። በማንኛውም መልኩ ጉዳት ለማድረስ ወይም እነሱን አታጣቧቸው፣ አታጨናንቋቸው። ሊቱደይቁ ዐለይሂም ወይም ወላ ቱዳሩሁነ ጉዳትን በእነሱ ላይ አታድርሱ ማለት ያዕኒ ዩዳጅርሃ ሊተፍተዲየ ሚንሁ። ይህን የሚያደርገው ለምንድን ነው? እሱ በራሷ ፍቃድ በቃኝ ከአሁን በኋላ ካንተ ምንም አልፈልግም ብላ ጥላ እንድትጠፋ ነው። ወይም አጨናንቋት ራሷ ለቃ እንድትሄድ ለማድረግ የሚደረግን እንቅስቃሴ ነው አላህ Subhanahu Wa Ta'ala የሚከለክለው ማለት። ወላ ቱዳሩሁና አትጉዷቸው፣ ሊቱደይቁ ዐለይሂም ታጣብቡባቸው ዘንድ ማለት ጭንቅ ሲላቸው በራሳቸው ፈቃድ ብር ብለው እንዲሄዱ ማለት። ወኢን ኩነ ኡላቲ ሐምሊን የፈታችኋቸው ሚስቶች የእርግዝና ባለቤቶች ከሆኑ እርጉዝ ከሆኑ ፈአንፊቁ ዐለይሂነ በእነሱ ላይ ነፈቃ አድርጉ፣ ወጪያቸውን ቻሏቸው ማለት ነው። የቀለብና የመሳሰለውን ወጪ ሸፍኑ። ሐታ የضዕነ ሐምለሁነ እርግዝናቸውን እስኪገላገሉ ድረስ። ከወለዱም በኋላ ፈኢን አርዳዕነ ለኩም ልጁን ካጠቡላችሁ ለእናንተ ባኢን ሆነው ፍቹ ተረጋግጦ ልጁን የሚንከባከቡላችሁ የሚያጠቡላችሁ ከሆነ ፈአቱሁነ ኡጁረሁነ የዛን ያጠቡበትን የተንከባከቡበትን ክፈሏቸው። ወአተሚሩ በይነኩም ቢመዕሩፍ በመካከላችሁ ደግሞ ተነጋገሩ፣ ተወያዩ በመልካም መንገድ ማለት የምትፈልጉትን እየተነጋገራችሁ ተወያዩ። ወኢን ተዓሰርቱም ካልተግባባችሁ በማጥባት ልጁን በመንከባከብ ጉዳይ አለመስማማት በመካከላችሁ ከተፈጠረና ከተቸጋገራችሁ ፈሰቱርዲዑ ለሁ ኡኽራ ሌላ ሴት ልጁን ልታጠባለች ትችላለች ማለት ነው። ከእናትየው ጋር በጥቢና በመሳሰለው ካልተስማሙና እሷ አላጠባም ካለች ሌላ ሴት ማስጠባት ይችላል ማለት ነው። ሊዩንፊቅ ዙ ሰዓትን ሚን ሰዓቲሂ ይሄ ነፈቃ ዋጅብ መሆኑን የሚጠቁመን ደግሞ ይሄ ነው ማለት ነው። ሊዩንፊቅ ይለግስ፣ ወጪ ያውጣ፣ ይስጥ ዙ ሰዓትን ሚን ሰዓቲሂ የሀብት ባለቤት የሆነ ሰው ካለው ሀብት ከምቾቱ ያካፍል ይስጥ። ወመን ቁዲረ ዐለይሂ የጠበበበት የሆነ ሰው ሪዝቁ የተጠበበበት የሆነ ሰው ፈልዩንፊቅ ይለግስ ሚማ አታሁ አላህ አላህ ከሰጠው ማለት ይለግስ በምንልበት ጊዜ ያው ይሄ ወጪን የመሸፈን ግዴታን ነው የሚያሳየው እንጂ ልገሳ ሲባል በፍላጎት የሚደረግ ነገር አይደለም ማለት ነው። ወመን ቁዲረ ዐለይሂ ሪዝቁሁ ፈልዩንፊቅ ሚማ አታሁ አላህ ሪዝቁ የጠበበበት ሰው ካለ አላህ በሰጠው አቅም የሚያስፈልገውን ነገር ሁሉ ይስጥ። ላ ዩከሊፉ ላሁ ነፍሰን አላህ ስብሓነሁ ወተዓላ አያስገድድም አንዲትን ነፍስ ኢላ ማ አታሃ የሰጣትን እንጂ ማለት ነው። ሰየጅዐሉ ላሁ በዕደ ዑስሪን ዩስራ ይሁን እንጂ ችግር ቢኖርበትም እንኳን አላህ ስብሓነሁ ወተዓላ ከመቸገር ከመጠበብ በኋላ ግልግልና ስፋትን ቀላልን ነገር ያስከትላልና በአላህ ስብሓነሁ ወተዓላ ላይ ተስፋ ማድረግ ነው ማለት ነው። እንግዲህ እዚህ ላይ አላህ ስብሓነሁ ወተዓላ አስኪኑሁነ ሚን ሐይሱ ሰከንቱም ሲል እናንተ በኖራችሁበት አኑሯቸው ሴቶችን። አንድ ሰው ሚስቱን ከፈታ በኋላ ዝም ብሎ ቀጥቅጦ ማባረር ወይም ሂጂ ውጭና የደረስሽበት ሂጂ ማለት የለበትም። ይሄ እስላማዊ ስርዓት አይደለም። ይሄ የሙስሊሞች ስርዓት አይደለም። ከሚስቱ ጋር ሲፋታ ደብድቦ ማባረር ወይ አንቋሾ ወይ ሰድቦ የንብረትሽን ጥለሽ ይዘሽልኝ ውጪ ብሎ ማስወጣት ከቤት ይሄ እስላማዊ ስርዓት አይደለም። አላህ መፋታትን ስርዓት ባለው መልኩ እንዲሆን ያደረገውም ለዚህ ነው። በሄዱበት በመንገድ ላይ ባገኙበት ቦታ አይደለም መሆን ያለበት፣ ስርዓት አለው። ከአሁን በፊት እንዳየነው ዝም ብሎ ተነስቶ ፈታሁሽ ማለት ሳይሆን በደመነፍስ ምን መሆን እንዳለበት አሳልፈናል ማለት ነው። ባለፈው ሲፈታት መጀመሪያ ከሐይድ ነፃ መሆኗን እርግጠኛ መሆን አለበት። እንደዚሁም ከሐይድ ነፃ በሆነችበት ሳይገናኛት መሆን አለበት። በዚህ መልኩ ካልሆነ ፍቺ መሆን እንደሌለበት አላህ አስጠንቅቋል። ይህንንም የአላህ ድንበር ነው፣ የሚተላለፍ የሆነ ሰው ትልቅ የሆነ ወንጀል እንደሰራ አላህ Subhanahu Wa Ta'ala አስቀምጧል። ስለዚህ ከፈታም በኋላ ደግሞ ሂጂ ካሁን በኋላ ከኔ ምንም የለሽም ብሎ ማባረር ሳይሆን ስርዓት አለው ማለት ነው። ስርዓቱ ምንድነው? እሱ አስኪኑሁነ ሚን ሐይሱ ሰከንቱም። ፈታት ሰውየው ከፈታት በኋላ ሚስቱ ነች። አሁንም ምንድነች? ሚስቱ ነች። ከፈታት በኋላ እስከምን ድረስ? ዒዳዋን እስከምትጨርስ፣ ዒዳዋ እስከሚያልቅ ድረስ ሚስቱ ናት። ስለዚህም ነው ቀደም ሲል እንዳልነው መሸፋፈን ግዴታ አይደለም በሷ ላይ። አንድ ፍቺ ዒዳዋ ላይ ያለች ከባሏ አትሸፈንም። እንዲያውም ከዛ አልፎ መቆነጃጀት መኳኳል ትችላለች እሱ ፊት ዒዳዋ እስከሚያልቅ ድረስ። ስለዚህ አንዲትን ሴት ከፈታ አንድ ሰው ዒዳዋ እስከሚያልቅ ድረስ ወጪው ያለው በማን ነው? ወጪው ያለው በሱ ላይ ነው። የቤት መኖሪያ ወጪ እንደዚሁም የቀለብ ማለት። ታዲያ ዛሬ ሰዎች በጣም በሚገርም ሁኔታ bill እንድታግዛቸው ሚስት የሚያገቡ ሰዎች አሉ። Bill እንድታግዛቸው አልቻልኩትም ብቻዬን። ሱብሃንአላህ አልዓዚም። የፈታትን ሚስት ቀለብ እና ቤት ማቅረብ ያለበት እሱ ነው ሲባል ሚስቱ ሆና አብራ የምትኖረው ምንድነው ማድረግ ያለበት? የምንኖረው እስላማዊ ኑሮ እስከሆነ ድረስ እሷ ፈልጋ በፍቃዷ አግዝሃለሁ ካለችው ወይንም ደግሞ ፍቃዷ አይደለም አስጨንቃው ከሆነ ይሄ ሌላ ሁክም የራሱን የቻለ ሁክም አለ። አንደኛ እኔ ብቻዬን አልችልም፣ አንቺም ወጥተሽ ማገዝ አለብሽ ብሎ የሚያስጨንቃት ከሆነ በእሷ ላይ ያለውን ሐቅ ደግሞ የተወሰነ ሊያቀልላት የተወሰነ ሐቁን ምን ያደርጋል? ሊያቀልላት ይገባል። እሷም እንደሱ ወጥታ የምትሰራ ከሆነ ወጪውን እኩል የምትሸፍንለት ከሆነ በመተባበር እኮ የማይሆን ነገር የለም። ባልና ሚስቶች ከሆኑ እሷም የያዘችውን አስፈላጊ በሆነ ቦታ ላይ ከማውጣት ወደ ኋላ አትልም። ከመሆኑም ጋር ግን ኢልዛም ሲመጣ ማስገደድ መሆን አለበት የሚለው ነገር ሲመጣ የዛኔ ኢስላም የራሱ ስርዓት አለው። ይሄ የምንኖርበት society እንደዚህ አይደለም፣ ሰው ተጋግዞ የሚኖርበት ነው። ይህ ሁሉ ትክክል ነው። ነገር ግን የምንኖረው እስላማዊ ስርዓት ከሆነ እሱ በሚስቱ ላይ ሙሉ ሐቅ የሚኖረው መቼ ነው? ሙሉ የሆነ እስላማዊ የሆነ ሐቁን ሲወጣ ነው ማለት። እሱ በሱ ላይ ያለውን እስላማዊ ሐቅ ከተወጣ ከሚስቱ ደግሞ የሚፈልገውን መብቱን መጠየቅ ይችላል። ስለዚህ ይሄ ብዙ ጊዜ ሰዎች የሚስቱበት የሚሳሳቱበት ሁኔታ ነው። ከሚኖሩበት ማህበረሰብ አንጻር ወይም ካደጉበት ማህበረሰብ አንጻር ወይም በተለያየ አይነት መልኩ የነበራቸው አስተሳሰብ ተቀይሮ ሌላ አይነት አስተሳሰብ ይዞ ሲመጣ እስልምና በሁሉም ነገር ላይ ስርዓት አስቀምጧል። ሴት ልጅ እኔ መስራት አለብኝ ብዬ ምንም አላደርግም ምናምን የምትል ከሆነ እሱ በእሷ ላይ የሚያደርገውን ወይም እሷ በእሱ ላይ ያላትን ሐቅ አንዳንድ ነገሮችን ተናዙል ልታደርግ ትችላለች ማለት ነው። ወይም እሱ ሊጠይቅ ይችላል። አይ እንደዛ ካልሽ እኔ የምፈልገው አቅሜ የሚፈቅደውን ያህል ወጪውን ሸፍኜ እስላማዊ የሆነ ህይወት መኖር ነው የምፈልገው፣ አንቺ ደግሞ ቤት እንድትቀመጪ ነው የምፈልገው ካለ መብቱ ነው። አይሆንም፣ እኔም መስራት አለብኝ የምትል ከሆነ ደግሞ የዛን ጊዜ እሱ ላይ ያላት አንዳንድ ሐቆችን መደራደር ትችላለች ማለት ተናዙል ማድረግ አንዳንድ ሐቆቿ አውፍ ብላ ከዛ በኋላ ይሄ የሚሆን ባልየው አይሆንም ካልና እሷ ደግሞ መሆን አለበት የምትል ከሆነ ከልዩነት መፍትሄ ይሻላል። ስለዚህ በመፍትሄ ደረጃ እንደነዚህ አይነት ነገሮች ይቀርባሉ። አለበለዚያ ወጪ አስቸገረኝ ራሴ ብቻዬን አልቻልኩትም እያለ እሷን ለወጪ መሸፈኛ የሚያገባት ከሆነ ይሄ ከባድ ከባድ ነው። ምክንያቱም ያንን አስቦ ሲያገባ እሷ በሆነ ምክንያት ስራውን ብታቆም፣ በሆነ ምክንያት ገንዘብ ባይኖራት ምን ሊሆን ነው ማለት ነው? ፍቺ ሊፈጠር ነው። እኔ እኮ ለዚህ አልነበረም ያገባው፣ እኔ ቢል ታግቢኛለሽ ብዬ አይ ማሬማ ወጪ ሌላ የምትጨምርብኝ ከሆነማ እኔ ብትሄጂልኝ ይሻላል። ይሄን የሚሆነው የሚሆን ሌላ ነገር አለ። ምክንያቱም ያገባበትን ምክንያት ያውቀዋል። እሱ ሲመጣ ደግሞ ያገባበት ምክንያት አልተሳካም። ስለዚህ ምንድን ነው የሚሆነው? ይሄ በጣም አደገኛ ነው። ስለዚህ አንድ ሰው ትዳር ሲመሰርት እስላማዊ የሆነ ትዳር ከሆነ የሚመሰርተው ለምን እንደሚያገባ ማወቅ አለ። ለምን እንደሚያገባ ማወቅ አለበት። ይሄ ትልቅ ትኩረት ሊሰጠው የሚገባ ነገር ግን አላህ Subhanahu Wa Ta'ala እዚህ ላይ ሰውየው ሚስቱን በሚፈታት ሰዓት በፈታት ሰዓት ማረፊያዋን ዒዳዋን ስትቆጥር በዒዳ ጉዳይ ላይ ከሱ የሚጠበቀው ወጪ አለ። እሷ የምትኖርበትን ወጪ እንደዚሁም ደግሞ የምትበላ የምትጠጣውን በዚህ በዒዳ ጊዜ ውስጥ ማለት ይሄንን እንደ ኃላፊነት ወስዶ አይ እኔ ምንም አያገባኝም በቃ እንደ ተፋተናል ምናምን ብሎ የሚል ከሆነ ያው በዱንያ ላይ ማንም አስገዳጅ ከሌለው በመጀመሪያ ደረጃ ሞራል የሚባል ነገር፣ ማሰብ የሚባል ነገር፣ ነፍስን መውቀስ የሚባል ነገር አለ። ያንን ተላልፎ እንኳን በማን አለብኝነት ቢያደርገው ህግ የማይገዛው ወይም ደግሞ ይህንን ስርዓት የማያስከብር ህግ ላይ ወይም የማያስከብር ስርዓት ውስጥ ኖሮ ከሆነና ምንም አያገባኝም ብሎ የሚሄድ ከሆነ ይሄ ነገር እንዲሁ በቀላሉ የሚታለፍ ሳይሆን ነገ አላህ ፊት ቆሞ የሚጠየቅበት ጉዳይ ነው። ስለዚህ ነው አላህ Subhanahu Wa Ta'ala ቀደም ሲል አይተናል፣ ቲልከ ሁዱዱላህ ወመን የተዐደ ሁዱደላህ ፈቀድ ዘለመ ነፍሰሁ። መጀመሪያው ላይ ምን ያለው? ይሄ የአላህ ድንበር ነው። አላህ ያስቀመጠው ድንበር ነው። የአላህን ድንበር የሚተላለፍ ሰው ካለ ነፍሱን ነው የበደለው አለ። አንድ ሁለተኛ እንደገና መጥቶ በቅድም እንዳልነው ምን አለ? ذلك أمر الله أنزله إليكم። ይህ የአላህ Subhanahu Wa Ta'ala መርሆ ነው፣ የአላህ ትእዛዝ ነው በእናንተ ላይ ያወረደው። ومن يتق الله يكفر عنه سيئاته ويعظم له አላህን ፈርቶ ያዘዘውን የሚታዘዝ የከለከለውን የሚከለከል ሰው ካለ አላህ ወንጀሉን ያብስለታል፣ አጅሩንም ከፍ ያደርግለታል። እንመጣበታለን ወደፊት። كأي من قرية عتت عن أمر ربها ورسله فحاسبناها حسابا شديدا وعذبناها عذابا نكرا። ስለዚህ የትም አያመልጥም አንድ ሰው ድንበር ቢያልፍ። ስለዚህ አላህን ፈርቶ አላህ ባዘዘው ላይ መኖር ይሄ የእያንዳንዱ ሰው ኃላፊነት ነው። አስኪኑሁነ ሚን ሐይሱ ሰከንቱም ሚን ወጅዲኩም፣ የቻላችሁት አቅማችሁ የፈቀደ የሚችለውን ነገር ማሳጠር የለበትም። የማይችለውን ነገር ደግሞ ሊገደድ አይገባውም። ይሄ እስላማዊ ስርዓት። ላ ቱዳረ ዋሊደቱን ቢወለዲሃ ወላ መውሉዱን ለሁ ቢወለዲህ እንዳለው አላህ። እዚህ አቅማችሁ የፈቀደውን አድርጉ። ወላ ቱዳሩሁነ ሊቱደይቁ ዐለይሂን። ብዙ ጊዜ ሰዎች በትዳር ህይወት ውስጥ ምንድን ነው የሚያደርጉት? ሲጋቡ በቃ ምንም ሌላ የሚታያቸው ነገር ስለሌለ የተጠየቁትን ማህር ሁሉ እሺ ነው። 100,000 ቢጠየቁ ችግር የለም። እነሱ የሚመስላቸው ምንድነው? ይሄ ስም ነው፣ በቃ ዝም ብሎ የሚጠቀስ ስም እንጂ 100,000 በእጅ የሚቆጠር ነገር አይመስልም። ተቆጥሮ የሚከፈል ነገር አይደለም የሚመስላቸው። ዝም ብሎ ለዝና ለክብር የሚጠቀስ ወይም ደግሞ ስትሞት እሷ የእሷ ሐቅ ነው ተብሎ የሆነ ከብት ታርዶ ምናምን ሰደቃ እንደዚህ አይነት ነገር ነው የሚያስበው ብዙ ሰው።
ማህር እከፍላለሁ ብሎ ሲናገር ያንን ቆጥሮ መክፈል እንዳለበት ማወቅ አለበት። አስሉ ምንድነው? ኒካሁን ያሰረ ጊዜ ነው ቆጥሮ መስጠት ያለበት። አንዳንድ ጊዜ ወደፊት የሚከፈል ይባላል። ብዙ ሰዎች ባለዕዳ ናቸው። በዚህ በኩል ብዙ ሰዎች ባለዕዳ ናቸው፣ መቼ እንደሚከፍሉ የማያውቁ። ሚስቶችም አልሐምዱሊላህ አላህ ይጨምርላቸው፣ አያጨናንቁም ባሎች። የጠየቁለት ደግሞ ባልየው ነብር ይሆናል። ችግር ነው። እሷም ያንን ፈርታ ሊሆን ይችላል። ግን ነገር ግን ይሄ የእሷ ሐቅ ነው። በህይወትም ኖረች ሞተችም ሐቋ የሚሰጣት ሐቅ ቆጥሮ መስጠት ወይ አሁን ወይ አኺራ ነው። አኺራ ከሆነ ግን ብር መቁጠር አይቻልም። ሐሰናት ነው ቆጥሮ የሚሰጥ ባለዕዳ ነው። አውፍ ካለችው አውፍ በይኝ ማለት ግን አይቻልም። አውፍ በይኝ ማለት አይቻልም። አውፍ በይኝ ብሏት ብትለውም አይሆንም። ራሷ በራሷ አነሳሽነት فإن طبن لكم عن شيء منه نفسا فكلوه هنيئا በራሳቸው ፈቃድ ደስ ብሏት ማንም ሳያነሳሳት እንኳን ለአንተ ማህርና ኒካህ እምትል ከሆነ አልሐምዱሊላህ፣ ካልሆነ ግን ና። ስለዚህ አንዳንዶቹ ምን ያደርጋሉ? አለመግባባት ሲፈጠር በቃ እዚህ እሷን ይጎነትላታል፣ ያስጨንቃታል። ኦ ትላለች። ሽማግሌ ተሰብስቦ ምንድን ነው ሲባል ቤት እንድትኖር ነው የምፈልገው፣ እኔ ከእሷ ምንም እንትን የለኝም፣ አለመግባባት ይፈጠራል፣ አውፍ ተባብለን ተቻችለን እንኑር ነው የምፈልገው ይላል። ታዲያ አንቺ ምንድን ነው ከቤት ወጥተሽ የት ልትሄጂ ነው ይላሉ እነሱ። አያውቁም። እሱ በዚህ በኩል ያስጨንቃታል። ሽማግሌ ፊት ሰላማዊ፣ ቤተሰቦቿ ፊት ሰላማዊ መላኢካ። የዚህን ጊዜ ምን ታርግ? ያላት አማራጭ ምንድነው? ቤተሰቦቿም አልጠቀሟትም፣ ሽማግሌዎችም አልጠቀሟትም። በቃ ብር ብላ ትሄዳለች። እንደዚህ አይነት ሙሲባዎች አሉ። ይሄም ጥንቃቄ ሊደረግበት ይገባል። ስለዚህ ወላ ቱዳሩሁን ያለው አላህ አላህ እኛን ያውቀናል። የፈጠረን እሱ ነው። ስለሚያውቀን ምን አለ? ቀድሞውን ማስጠነቀቅ እስቲ ሲፈጠር እነሱን አጣባችሁ አዛ አድርጋችሁ በቃ ቤቱም አልፈልግም ወጣለሁ ከቤት። አይ አንቺ እኮ እንደዚህ በራስሽ ፈቃድማ ከሄድሽ እኮ ማህርም አይ መመለስ አለብሽ፣ ይቅርብኝ ማህር። የዚህን ጊዜ እሱ ምን ይላል? አሸነፈ ማለት ደስ ይላል። አላህ ከልክሏል። ይሄን አላህ ይሄንን ከልክሏል። ወላ ቱዳሩሁነ ሊቱደይቁ ዐለይሂን ጭራሽ ሊንከባከባት ሲገባ አላህ በሌላው አያት ላይ ምንድን ነው የሚለው? ወከይፈ ተእኹዙነሁ ወቀድ አፍዳ በዕዱኩም ኢላ በዕድን ወአኸዝነ ሚንኩም ሚሳቀን ገሊዛ። ያቺኑ ማህር የሰጣችኋትን ልትበሉ፣ ሰጥተናል ያላችሁትን ማህር ልትበሉ እንዴትስ ትበላላችሁ? አንዳችሁ ለአንዳችሁ ተጋልጣችሁ፣ አንዳችሁ ለአንዳችሁ ሁለመናችሁን አሳልፋችሁ ከሰጣችሁ በኋላ እነሱም ሴቶቹም በእናንተ ላይ ወአኸዝነ ሚንኩም ሚሳቀን ገሊዛ ጠንካራ ጥብቅ የሆነ ሚሳቅ ከመሐላ ጋር የተጨመረ ቃል ኪዳን ማለት ነው። ሚሳቅ የሚባለው ቃል ኪዳንን የጠበቀ ቃል ኪዳንን በእናንተ ላይ ወስደውባችሁ እንዴት ነው እናንተ የእነሱን ማህር የምትበሉ? እንዴት? ወከይፈ ተእኹዙነሁ ወቀድ አፍዳ በዕዱኩም ኢላ በዕድን ወአኸዝነ ሚንኩም ሚሳቀን ገሊዛ። ስለዚህ ይሄ ነው አላህ Subhanahu Wa Ta'ala በዚህ ጉዳይ ላይ ያስጠነቀቀው ማለት። ሰዎች በቃ እኔ ፍታኝ እስከምትል ድረስ ይፈልጋል፣ ያስጨንቋታል፣ አያኖሯትም፣ እንደ ሚስትነት አይለቋትም። እቺን ራሷ እስከምትጠይቅ ድረስ። ይሄም እንደዚሁ ነው። እነሱን ጉዳት አድርሳችሁ ተጨናንቀው በቃኝ አልፈልግም ያንተ ነገር ሁሉ ነገር ባፍንጫ ይውጣ ብለው እንዲሄዱ አታድርጓቸው። ስለዚህ ወላ ቱዳሩሁነ ሊቱደይቁ ዐለይሂነ ሙቃቲል ብን ሐያን ምን ይላሉ? ያዕኒ ዩባጅሩሃ ሊተፍተዲየ ሚንሁ ቢማሊሃ አው ተኽሩጀ ሚን መስከኒሂ አው ሚን ሰከኒሂ አው ተኽሩጀ ሚን መስከኒሂ። ምን ያደርጋል? ይተነኩሳታል ማለት ይተናኮላታል፣ ይረብሻታል፣ ይበጠብጣታል። ምን እንድትሆን ሊተፍተዲ ራሷን ነፃ ለማድረግ ከፍላ ነፃ እንድትወጣ ማለት ነው። ገንዘቧን ከፍላ ወይም ደግሞ እሱ አላህ አስቀምጣት ካለው ቤት ውስጥ ጥላ እንድትወጣና ቤቱን ነፃ እንድታርግለት ሲፈልግ ነው። በሌላም አባባል ምን ተብሏል? يطلقها فإذا بقي يوما راجعها ይፈታትና ጠብቆ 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 በቃ ልትላቀቅ ስትል አንድ ቀን ሲቀረው መልሼሻለሁ አይፈልጋትም። ሳይፈልጋት ማለት አሁንም እንደገና እንዲሁ አሰቃይቶ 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 ሁለተኛውን ደግሞ እንደገና ቆይቶ ፈትቼሻለሁ ይላል። ጠብቃ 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 ዒዳዋን ሊያልቅ ሲል እንደገና መልሼሻለሁ ይላል። እንደዚህ አይነት መልኩ አይ በቃኝ እኔ አልፈልግም ብላ እስከምትወጣ ድረስ ይህንን ማድረግ ወንጀል ነው፣ ሐራም ነው ማለት ነው። አላህ Subhanahu Wa Ta'ala ከልክሏል። ወኢን ኩነ ኡላቲ ሐምሊን ፈአንፊቁ ዐለይሂነ ሐታ የضዕነ ሐምለሁነ የእርግዝና ባለቤት ከሆኑ ፈአንፊቁ ዐለይሂነ ሐታ የضዕነ ሐምለሁነ እርግዝናቸውን እስኪገላገሉ ድረስ ወጪያቸውን ቻሏቸው ወይም ወጪ አድርጉ በእነሱ ላይ። ሚስቱ እርጉዝ ናት፣ ፈቷታል። እርግዝናዋ እስከምትገላገል ድረስ ነው። ሐታ አልባኢን ብትሆን እንኳን ነው በሶስተኛው ፍቺ ላይ ያለች እንኳን ብትሆን አብዛኛው ዑለማዎች ከሰለፎች ከእነ ኢብን አባስ በርካታ ዑለማዎች እንዳሉት هذه البائن إن كانت حاملا ባኢን ማለት ጠላቅ ባኢን ምንድነው? ያለቀለት ማለት ነው፣ መመለሻ የሌለው ጠላቅ። ሁለት ጠላቅ ረጅዒ እና ጠላቅ ባኢን የሚባለውን አይተናል። ጠላቅ ረጅዒ የሚባለው የመመላለስ ተስፋ ያላቸው ማለት ነው። ባኢን የሚባለው ደግሞ በቃ ያለቀለት ነው። ስለዚህ ጠላቅ ባኢን እንኳን ላይ ያለች ብትሆን እርግዝና ላይ ካለች አንፈቀ ዐለይሃ ሐታ ተضع ሐምለሃ እርግዝናዋን እስከምትገላገል ድረስ ወጪ ያደርጋል በሷ ላይ ማለት ነው። ለምን ሲባል ረጅዓ ላይ ያለችማ አስለን ምንድነች? ሚስቱ ነች። በሱ ላይ ነፈቃ ዋጅብ ነውና ማለት ነው። በዚህ ዙሪያ ያው በዑለማዎች መሃል ኺላፍ አለ። ከመሆኑም ጋር እርግዝና ላይ ከሆነች እርግዝናዋን እስከምትገላገል ድረስ ወጪ ማድረጉ የተገባ ነው ማለት ነው። ፈኢን አርዳዕነ ለኩም እርግዝናቸውን ከተገላገሉ በኋላ ልጅ 2 ዓመት የመጥባት ሐቅ አለው። ከ2 ዓመት ድረስ ሊጠባ ይገባል፣ ራሱን ቢብሎ ካልተወ በስተቀር ማለት ነው። ስለዚህ ይህንን ባልና ሚስት ከተፋቱ በኋላ እርግዝናዋን ስትገላገል ተፈታች፣ ነፃ ሆነች ማለት ነው። ከዚህ በኋላ እርግዝና ማለት ነው ከእርግዝና መገላገሏ ጠላቁን ምን ያደርገዋል? ያጠናቅቀዋል ማለት ነው። ሙሉ ጠላቅ ይሆናል፣ ባኢን ይሆናል። ነገር ግን ምን አለ? የተወለደው ልጅ አለ። የዚህ የተወለደው ልጅ ኃላፊነቱ በአባትየው ነው። ለዚህ ለተወለደው ልጅ ኃላፊነቱ በአባትየው ነው። ስለዚህ ፈኢን አርዳዕነ ለኩም ሲል አይ ኢዛ ወضዕነ ሐምለሁነ ወሁነ ጠዋሊቁን ፈቀድ ቢነ ተፈተው ልጃቸውን ከወለዱ በኋላ ጠላቃቸው ባኢን ይሆናል። ዒዳቸው ሲያልቅ ወለሃ ሒነኢዝን አን ቱርዲዐ አልወለደ ወለሃ አን ተምተኒዐ ሚንሁ። ስለዚህ እሷ መብት አላት። አሁን ከፈለገች ልጄ ነው ችግር የለውም አጠባለሁ ማለት ትችላለች። አይ አላጠባም ልጃችሁን ውሰዱ ብላ ማስረከብ ሁለቱም መብቷ። ወይም ደግሞ ልጁ የኔም ጭምር ነው አጠበዋለሁ። ግን ሴት ልጅ ታጠባለች ማለት ምን ማለት ነው? እንክብካቤ ትፈልጋለች። እንክብካቤ ካላገኘች ጡት ዝም ብሎ የሚመነጭ ነገር አለ። ስለዚህ ልጁን አጥብታ ራሷን መንከባከብ ደግሞ ሊከብድ ይችላል ማለት ነው። ስለዚህ የአባትነት ሐቁን ሊወጣ ይገባል ማለት ነው። አባት ምንም እንኳን በአብዛኛው ባህል ላይ ሴቶች ከወለዱ በኋላ ልጆቻቸውን አያስረክቡም፣ አይሰጡም። ባል ከፈለም አልከፈለም፣ ረዳትም አልረዳትም ልጇን ከመንከባከብ ወደ ኋላ። ከመሆኑም ጋር የባል ኃላፊነት እስልምና ላይ ያለው የሚስት ኃላፊነት እስልምና ላይ ያለው እንደሆነ ሊታወቅ ይገባል። ይህ ደግሞ እናትነቷን የሚነፍጋት አይደለም። ላጠባችው ነገር መከፈሉ እናትነቷን የሚነፍጋት ሳይሆን ያጠባችበትን የምትከፈለው ለምንድን ነው? ማጥባት ራሱ እንክብካቤ ስለሚፈልግ ማጥባት እንክብካቤ ይፈልጋል። የምትበላው ነገር የምትጠጣው ነገር ወሳኝነት አለው። ጡት ልጁ በተገቢ መልኩ ጡቱን እንዲያገኝ። አንዳንድ ዑለማዎች ምን አሉ? እናት በምትወልድበት ጊዜ የመጀመሪያው አካባቢ ላይ ያለው የሚመነጨው ጡት ለልጁ በጣም ህይወቱ ለጤንነቱ አስፈላጊ ስለሆነ ያ በሷ ላይ ግዴታ ነው ይላል። መጀመሪያ አካባቢ ላይ የሚወጣው ወተት ከእናት ጡት ማለት ነው። በሐቂቃ በአሁኑ ሰዓት ያው ሁላችሁም እንደምታውቁት በሳይንስም በጣም በጣም እየተገፋፋ ያለበት ነገር ቢኖር ልጅን ጡት ማጥባት። ልጅን ጡት ማጥባት በጣም ወሳኝና አስፈላጊ እንደሆነ ታምኖበታል። ሐታ ለእናትየው ራሱ ወደፊት ካንሰር የመሳሰለው እንዳያጋጥማት ይጠቅማል ልጅ ስትወልድ ልጇን ማጥባት። ስለዚህ ይሄ ለልጁም ሆነ ለእናትየው ጤንነት አስፈላጊ ነው። ይሁንና እሷ ከፈለገች ማጥባት ትችላለች፣ ካልፈለገች ግን አትገደድም ማለት ጡት ልጇን ማጥባት አለባት ተብላ አትገደድም። የመጀመሪያው አካባቢ ጡቷን ካጠባች ነው። ከዛ በኋላ ፈኢን አርዳዕነ ለኩም ፈአቱሁነ ኡጁረሁን ኢስተሐቀት አጅራ ሚስሊሃ። ስለዚህ ለእሷ የሚገባት ሊከፈላት ይገባል የምታጠባበት። ፈኢን አርዳዕነ ለኩም ፈአቱሁነ ኡጁረሁነ ወአተሚሩ በይነኩም ቢልማዕሩፍ ወአተሚሩ በይነኩም ቢማዕሩፍ ወልተኩን ኡሙሩኩም ፊማ በይነኩም ቢልማዕሩፍ ሚን ገይሪ ኢድራሪን ወላ ሙዳራ። በመካከላችሁ ጉዳያችሁ በመካከላችሁ ያለው ጉዳይ በልጅም ሆነ በማጥባትና በመሳሰለ ጉዳይ ላይ ቢልማዕሩፍ መሆን አለበት። ወአተሚሩ በይነኩም ቢልማዕሩፍ፣ ተባበሩ፣ በመካከላችሁ በመልካም መንገድ መተባበር አለባችሁ። ሴትዮዋም ሰውየውም ሁለቱም ማለት። አላህ Subhanahu Wa Ta'ala በሌላ አያት ላይ እንደሚለው በሱረቱል በቀራ ላ ቱዳረ ዋሊደቱን ቢወለዲሃ፣ ሴት ልጅ በወለደችው በልጇ ምክንያት ልትጨቆን አይገባትም። ወላ መውሉዱን ለሁ ቢወለዲሂ፣ የተወለደለትም ሰውዬ በልጁ ሊጨቆን አይገባም። ሲፋቱ አንዳንዴ ሴትዮዋ ሰውየውን የምትበቀለው በልጁ በቃ ልጁ ለልጁ ስስት እንደሚል ስለምታውቅ ትደብቅበታለች ወይ ትጠፋበታለች። በቃ ልጄን ብሎ ይሞታል እሱ ነው። እዛ ቢሄድ ሽማግሌ ቢልክ ሰው ቢያናግር አንድ ነገር በቃ ጭንቅ ውስጥ ታስገባዋለች ማለት። ይህም በጣም አደገኛ። ወላ መውሉድ ለሁ ቢወለድ፣ የተወለደለትም ሰው በልጁ ጭቆና ውስጥ ሊገባ ችግር ውስጥ መከራ ውስጥ ሊገባ አይገባውም። ይህ እስላማዊ ግዴታ ወላጅ አባት ልጁን የማየት ሀቅ አለው። እንደዚሁም እናት ልጇን በምትንከባከብበት ጊዜ ክብር ይገባታል። አስፈላጊውን ደግሞ ወጪ ሊሰጣት ይገባል። Court ሳትሄድ እኮ የሆነው court ማለት ያለ ምን አስኬደ ሌላ ቦታ አላህ Subhanahu Wa Ta'ala በሰላም ይኸው ይሄን አድርጉ፣ አንቺ በአንቺ በኩል ይሄን በአንተ በኩል ይሄን አድርጉ እያለ ሰላም እያለ፣ ነገር ግን እኛ ሆን ብለን ነፍስያ ስለምትለን upper hand የሆንን በሚመስለን ሰዓት ጭቆና እናደርጋለን። ከዛ በኋላ ነገሩ ሁሉ ሲጠበን ደግሞ ሌላ መፍትሄ እንፈልጋለን። አላህ ያስቀምጠ። ናም። ስለዚህ አላህ Subhanahu Wa Ta'ala ለባልም ለሚስትም ተገቢውን ሐቅ ያስቀመጠበት ህግና ስርዓት ህይወት አለው በውስጡ። استجيبوا لله والرسول إذا دعاكم لما يحييكم የተባለው ለዚህ አላህ ጥሪ ሲያደርግላችሁ፣ መልእክተኛው ጥሪ ሲያደርግላችሁ ህይወት ለሚሰጣችሁ ነገር፣ ሕያው ለሚያደርጋችሁ ነገር ጥሪ ሲያደርግላችሁ አቤት በሉ፣ መልስ ስጡ፣ ተከተሉ። ይህ አላህ Subhanahu Wa Ta'ala ያስቀመጠው ህግና ስርዓት ብንከተለው አትራፊ የምንሆንበት መሆኑን በፊት ምንም ጉዳት የሌለው ህግ ነው። نعم لا تضار والدة بولدها ولا مولود له بولده። ይሁንና ሰው ልጅ ነን፣ አለመግባባት ሊፈጠር ይችላል። ስለዚህ ወኢን ተዓሰብቱም ችግር ላይ ከሆናችሁ ካልተግባባችሁ፣ አይ إن اختلفتم إن اختلف الرجل والمرأة فطلبت المرأة في أجر الرضاع كثيرا። ያልተግባቡበት ደግሞ ምክንያቱ ምንድነው? ሴትዮዋ ወጪ ብዙ ነው፣ ልጁን በየሰዓቱ በየደቂቃው ነው የማጠባው፣ እዚህ በጣም ብዙ ነገር ያስፈልገኛል ብላ የምትጠይቀው ነገር ከበዛና እሱ ደግሞ ይበዛብኛል ወይም ደግሞ ሰውየው ምንም የሚረዳ አይደለም፣ በቃ ትንሽ ትንሽ ነገር እየሰጠ በቃ በዚሁ ተብቃቂ የሚል አይነት ከሆነ በዚህ ካልተግባቡ ማለት ወይ እሷ ብዙ ጠይቃ ወይ ደግሞ የሚሰጠው ነገር ያነሰው አለመግባባት በመካከላቸው ከተፈጠረ ፈሰቱርዲዑ ለሁ ኡኽራ ሌላ የምታጠባለትን ይፈልጋል ማለት። ነገር ግን ሌላ ቦታ ቢወስድ ሊከፍል የሚችለውን ወጪ ችግር የለውም እኔ እቀበላለሁ እሱን ብላ ከተስማማች ወደ እሷ መመለስ ግዴታ ነው። ምክንያቱም የልጁ እናት እሷ ስለሆነች ከሌሎቹ የበለጠ daycare ቢወስድ እሱ ለሚስቱ ለልጁ እናት ከሚያወጣ የበለጠ ያወጣል ለ daycare። Daycare ደግሞ እንደተባለው ምንድነው? Daycare they don't care ና they don't care እዚህ ነው ዳይፐር ተቀይራ ጣጣ የለም። ና ስለዚህ እናትየው ለልጁ ጤንነት የምትጨነቀው እሷ ነች፣ እሷ ትሻላለች። አረረም መረረም ማለት ነው። ለልጇ ክፉ አትሆንም። እናት ለልጇ ክፉ አትሆንም የፈለገች ትሁን። ና ስለዚህ ፈሰቱርዲዑ ለሁ ኡኽራ። ከዚያ አላህ Subhanahu Wa Ta'ala ምን አለ? ሊዩንፊቅ ዙ ሰዓትን ሚን ሰዓቲ። ይሄ ባል በሚስቱ ላይ ያለው ለሚስቱ ያለውን ወጪ ሁሉ መሸፈን ዋጅብ ለመሆኑ አንዱ ማስረጃ ይሄ ሱረት ጠላቅ ላይ ያለው ዩንፊቅ ዙ ሰዓትን ሚን ሰዓቲ ማለት አምር ነው፣ ትዕዛዝ ነው። አይ ልጅ የተወለደለት ሰው ሚስት ይዞ በሚስትነት የሚያስተዳድር የሆነ ሰው ሁሉ አላህ ከሰጠው ሊለግስ ሊሰጥ ይገባዋል ማለት ነው። ወጪ ሊያደርግ ይገባዋል። ከሰጠው አላህ Subhanahu Wa Ta'ala ከሰጠው ዙ ሰዓትን ሚን ሰዓቲ ወመን ቁዲረ ዐለይሂ ሪዝቁሁ ሪዝቁ የተጠበበበት ሰው ሪዝቁን የጠበበበት የሆነ ሰው فلينفق مما آتاه الله አላህ የሰጠው የአቅሙን ያህል ይስጥ፣ ወደኋላ ይበል ማለት لا يكلف الله نفسا إلا ما آتاها سيجعل الله بعد عسر يسرا። አላህ Subhanahu Wa Ta'ala የአላህ ሱና ነው ሁል ጊዜ ነው። እድሜ ልኩን በችግር ብቻ የሚኖር ሰው የለም። ጭንቅ ውስጥ፣ መከራ ውስጥ፣ መጠበብ ውስጥ ሆኖ የሚኖር ማንም የለም። ልክ እንደዛው ደግሞ ሁሌ ምቾትና ተደላድሎ ብቻ መኖር የሚለው ነገር ይህ ይቀያየራል። በተለይ በተለይ ጭንቀት ውስጥ ያሉ ሰዎች ሁል ጊዜ ተስፋ ሊያደርጉ የሚገባቸው ምንድነው? ባዕደ ዑስሪን ከጭንቅ በኋላ ሁል ጊዜ ምን አለ? ግልግል። ሐሳብ ቢገባው አንድ ሰው፣ ጭንቀት ቢገባው አንድ ሰው፣ ችግር ውስጥ ቢሆን አንድ ሰው እድሜ ልኩ እንደዛ ችግር ውስጥ መገላገያ አለ ማለት አላህ Subhanahu Wa Ta'ala ያዘጋጀዋል። وعد منه تعالى ووعده حق لا يخلفه። سيجعل الله بعد عسر يسرا የሚለው የአላህ Subhanahu Wa Ta'ala ቃል ነው። የአላህ Subhanahu Wa Ta'ala ቀጠሮ ነው። የአላህ ቃል ኪዳን ነው። አይሻርም። የአላህ ቃል ኪዳን አላህ የገባውን ቃል የሚሽር አይደለም።
በሌላው አያት ላይ እንዳለው فإن مع العسر يسرا إن مع العسر يسرا፣ በእርግጥም ከጭንቅ ከመከራ በኋላ ግልግል አለ። አሁንም ከጭንቅና ከመከራ በኋላ ግልግል አለ። ይህ የአላህ Subhanahu Wa Ta'ala ቃል ኪዳን ነው። ስለዚህም ይሄ በታሪክ በተደጋጋሚ ተከስቶ የታየ ነው። ሰዎች ችግር ውስጥ ሆነው ወደ አላህ ተንጠልጥለው ወደ አላህ Subhanahu Wa Ta'ala ልባቸውን አንጠልጥለው ያ አላህ ችግራችንን ገላግለን ጭንቃችንን ገላግለን ብለው ያሉ ሰዎች አላህ Subhanahu Wa Ta'ala ይገላግላል። ተስፋቸውን በአላህ ላይ ያደረጉ ሰዎች ሁሉ አላህ Subhanahu Wa Ta'ala አያሳፍራቸውም። አላህ ለምነነው እንዲሁም ልባችንን ወደ እሱ ብቻ አድርገን አናጣም ምንም ነገር አናጣም። አላህ ቃል ገብቷል። አላህ ቃል ገብቷል። ከኛ የሚጠበቀው ምንድነው? አላህ ለምኑኝ ብሏል። መለመን ብቻ። ادعوني أستجب لكم፣ ለምኑኝ እሰጣችሁ። إن الذين يستكبرون عن عبادتي سيدخلون جهنم داخرين። ስለዚህ አላህ Subhanahu Wa Ta'ala ሁሌም ከጭንቅ በኋላ መገላገልን አድርጓል ማለት። ስለዚህ ዱዓዎችን ማድረግ اللهم رب جبرائيل اللهم إني عبدك ابن عبدك ابن أمتك ناصيتي بيدك ماض في حكمك عدل في قضاءك أسألك اللهم بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن ربيع قلبي ونور صدري وجلاء حزني وذهاب همي እያለ ዱዓ የሚያደርግ የሆነ ሰው ጭንቀት እንኳን ቢኖርበት ወደ አላህ ያነሳል። ስለዚህ ዱዓዎችን መጠቀም ሰውየው በጭንቅና በመከራው ጊዜ የሚያደርጋቸው ዱዓዎች አሉ። በተቸገረበት ጊዜ የሚያደርጋቸው ዱዓዎች አሉ። ደይን ሲበዛበት፣ ዕዳ ሲበዛበት የሚያደርገው ዱዓ አለ። እነዚህ ነገሮች መጠቀም፣ ይሄንን ማድረግ ሰውየው ከጭንቁ የሚገላገልበትን መፍትሄ። ሒስነል ሙስሊም አላችሁ አይደል? ሒስነል ሙስሊም የሌለው ሰው አለ? አላችሁ የለም? የለም አላችሁ አይደል? የምታነቡበት text የምታነቡበት ጊዜ አጣችሁ። አሁንማ እንዲያውም አላህ ሁሉም ነገር እኮ አብርቶታል። በቃ app አለ፣ ማውረድ ብቻ እኮ ነው ስልክ ላይ የምታወርደው ነገር። ስለዚህ ፌስቡክ ከምታነብበት፣ text ከምታነብበት፣ ዋትስአፕ check ከምታደርግበት ሰዓት ቀንስና ሒስነል ሙስሊምን ከፍተህ አንብብ። ይሄ ነው ለዱንያ ለአኺራ የሚጠቅመው። Text እኮ በቃ አንዱን እንድትጠላ ሌላው እንድትወድ የሚያደርግ ነገር በአብዛኛው ወይ ፖለቲካ ነው ወይ ለምንም ነገር የማይጠቅም ቀልድና ዛዛ። እንደው በቃ በዛ ጥሩ ነው ጥሩ ነገር አለ ቢባል ከዘመድ ትገናኝ፣ ከዛ በተረፈ ምንም ይሄን ሰዓታችንን በጣም ነው የምንጠቀመው። App አለ፣ ምንም excuse የለንም ማለት ሒስነል ሙስሊም እንፈልጋለን። በቃ ይሄ ሌላ ቦታ መግዛት ብትገዛው እንኳን በ app ኡን ራሱ ብትገዛው የፈለገውን ዋጋ ብትጠየቅ አይበዛም። ከፍታለህ። ለጭንቅ ጊዜ የምታደርገው ዱዓ አለ፣ ለችግር ጊዜ የምታደርገው ዱዓ አለ፣ ልጅ ሲወለድልህ የምታደርገው ዱዓ አለ፣ ሀብት ሲሰጥ ልብስ ገዝተህ አዲስ ልብስ ስትለብስ የምታደርገው ዱዓ አለ። ልብስ ስንለብስ ዱዓ እናደርጋለን። ለመሆኑ አዲስ ልብስ ገዝተን ስንለብስ በቃ እንዴት ነው match ያደርጋል አያደርግም? ይሄ ነው ዋና ጭንቀታችን። ሙስሊም የሆነ ሰው አዲስ ልብስ ለብሶ ሲገዛ የሚያደርገው ዱዓ አለ የለም? አለ። አዲስ የለበሰን ሰው ስታይ የምታደርገው ዱዓ አለ የለም? አለ። Wow ነው እኛ wow ሽክ ብለሃል ዛሬ ተሰርግ ነው ወይ ምናምን ነው ወይ? ጥሩ ነው ቀልዱ፣ አልሐምዱሊላህ። ከዛ በላይ ግን የምናደርገው ዱዓ፣ እርስ በርሳችን የምናደርገው ዱዓ፣ ለራሳችን የምናደርገው ዱዓ በጣም ብዙ ነገር አለ የምንጠቀምበት። ስለዚህ ዲናችን አላወቅነውም እንጂ በጣም ብዙ ሀብት አለ በእጃችን ነው ብንጠቀምበት የማያልቅ።
የአእምሮ እረፍት የሚሰጥ፣ የልብ እርካታን የሚሰጥ ሁሉ ነገር። ስለዚህ አላህ ስብሓነሁ ወተዓላ በዚህ ምርጥ በሆነ ዲን ውስጥ ነው። ትልቅ ነው ዲናችን ነው። ተመልከት፣ በምን አይነት ስርዓት የትኛው ዲን ነው የትኛው እምነት ነው ባልህ የሚያደርግ ስትፋቱ ይሄን አድርጉ፣ ስትጋቡ ይሄን አድርጉ እያለ ስርዓት በስርዓት እንድንሄድ የሚያደርግ። ስለዚህ አላህ ስብሓነሁ ወተዓላ የሰጠንን ዲን አላህን አመስግነን ደስተኛ ሆነን ልንጠቀምበት ይገባል። ሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ።